በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር እንደገና የዛሬውን ቀን ደግሞ ስለባረክልን እስካሁኑ ሰዓት ስላደረስከን ክብር ምስጋና ውዳሴ ላንተ ይሁንልን። ዛሬም አንተው እየረዳህን የቅዱሳን አባቶቻችን ጸሎት አማላጅነት ተጨምሮበት የአንተ ኃይልና ፍቅር በረከት ሳይለየን የቤተ ክርስቲያን ዋና ዋና የሆኑ ነገሮችን እየሰራ እንገኛለን። አምላካችን እግዚአብሔር ለዚህም እናመሰግንሃለን። እግዚአብሔር ሆይ እንደገና ደግሞ ይሄ ዋና የቤተ ክርስቲያኒቱ ራስ ስለሆነ በዚህ በቤተ ክርስቲያኒቱ ራስ አንተን በሰማያዊ ዙፋን ያለውን አምላካችን ወክለን ስለሆነ በዚህ ያለ ነው። ሕዝብህንና ቤተ ክርስቲያንህን የምትጠብቀው አንተ ስለሆንክ ስለዚህ ከአንተ ፈቃድ የተነሳ የምንሰራውን ስራ ሁሉ የዛሬውን ቀን ስለባረክልን እናመሰግንሃለን። ቀኑንም እስካሁን በሰላም ስለዋልከን ክብርና ምስጋና ለአንተ ይሆንልን። እስካሁን ድረስ ከወሰናቸው ውሳኔዎች በተጨማሪ በትናንትናው የስብሰባ ጊዜያችን የሰራተኞች መተዳደሪያ ደንብን አንበን ነበረ ያደርነው። ዛሬ እሱን ያው ብፁዓን አባቶች ከቅዱስ ፓትርያርካችን ጀምሮ ያሉ ብፁዓን አባቶች ባለው ጎደለ ያሉትንና ይጎላል የሚሉትን ደግሞ ይጨመር የሚሉትን ይስተካከል የሚሉትን በአግባቡ በጥያቄና በመልስ በደንብ አድርገው ከተወያየም በኋላ የሙያ የሕግ ባለሙያውም አስተያየትና ለተጠየቁት ጥያቄዎች መልስ ከሰጠ በኋላ በጠቅላላ በድምፅ በሙሉ ድምፅ አልፏል። አሁን እንግዲህ ዛሬ ይሄ ወደ አራተኛ ሕግ ሲሆን ነው በዚህ በአንድ ጉባኤ እና እግዚአብሔርን እናመሰግናለን። በእውነት ይሄ የተሳካ እግዚአብሔር ያለበት የእግዚአብሔር መንፈስ ያለበት የብፁዓን አባቶች ትዕግስት በተለይም የቅዱስ አባታችን በዚህ እድሜ ያን ያህል ረጅም ሰዓት ቁጭ ብሎ መመሪያ እየሰጡ በትዕግስት ማሳለፍ በጣም የሚገርም እግዚአብሔር መንፈስ ቅዱስ ካልሆነ በቀር በዓለም ላይ የሚሰራ ነገር አይደለም። 3 ሰዓት 4 ሰዓት ምንም ያለ እንቅስቃሴ መቀመጥ ቀላል ነገር አይደለም እና እግዚአብሔር እየረዳን ይህንን ነገር አድርገናል። አሁን እንግዲህ የሰራተኛ ደንብ ሲባል በጣም በውስጡ ብዙ የሰራተኛ መብቶች፣ ግዴታዎች፣ የስራ ሰዓቶች፣ ጥቅሞች፣ ጥቅማ ጥቅም ነው የሚሉት በዚህ ሀገር እንግዲህ ጥቅሞች፣ ደሞዝ፣ ስራን በስራ በሰራተኛ ስራና ሰሪን ማገናኘት በሚል በሙያ ላይ ባለ መሰረታዊ በሆነ ነገር ነው የተወያየ ነው። እዚህ ላይ በጣም ትኩረት የሚደረግበት የቤተ ክርስቲያን አገልግሎት ሙያ ነው። እሱን ተቀጣሪ የሚለውን ትተን ሰራተኛ ወይም ደግሞ አገልጋይ በሚለው እየተካንም እንድንወያይ ነው የተደረገ። ምክንያቱም የቢሮ የሙያ ስራና እንደገና መንፈሳዊ አገልግሎት የተለዩ ናቸው እና ለመንፈሳዊ አገልግሎትም ከፍተኛ ትኩረት የሰጡ ብፁዓን አባቶችና ሁላችንም የተስማማንበት አለና ሌላው ቀርቶ እድሜንም እንኳን ሳይቀር በእድሜ ወጣት የሆኑ ልጆች ከ18 ዓመት በታይ የሆኑ ልጆች ድቁና ቢቀበሉ በዚያ ውስጥ የስራ መደብ ያገኛሉ ወይ አያገኙም ወይ የሚል እሱ ሁሉ ስላለ እና ደግሞ በጡረታም በኩል እነዚህ መምህራን አባቶች እድሜያቸውን በትምህርት የጨረሱ አባቶች እንደገና 50 60 ዓመት ሲሆናቸው ሊጨርሱ ይችላሉ አንዳንድ ጊዜ፣ ምክንያቱም ረዥም ጊዜ ነው የሚጨርሰው ትምህርቱና የእነሱስ ጉዳይ ተብሎ እነዚህም ሁሉ ያካተተ ከፍተኛ የሆነ ግሩም የሆነ ሕግ ነው፣ ደንብ ነው የወጣው። እና የሙያ ሰራተኞችም ስራቸውን አክብረው ቤተክርስቲያንን ወደው እምነታቸውን አክብረው በእምነታቸውና ለስራቸውና ለእምነታቸው ታማኝ ሆነው በማህበረሰቡ የተከበሩ እንዲሆኑ እነሱ ቤተክርስቲያንን አክብረው እነሱም ተከብረው ቤተክርስቲያንን አክብረው ማህበረሰቡንም የሚያከብሩ እንዲሆኑ የስራ ስነ ስርዓት እናንተ ዲሲፕሊን የምትሉት የዚያ እንዲኖራቸው እንደው ሰው ሳይሰራ ማግኘት እንዳይችል ደግሞ በሰራው ልክ እንዲያገኝ የሚል ግሩም የሆነ ሕግ ነውና ይሄ ሕግ አሁን ጸድቋል። እንግዲህ ሁላችሁም በዚህ ሕግ መመራት እንዳለባችሁ እናምናለን። ሌላ መምህር አይመር አሸብር የተባሉ ወንድም ወደ ሌላ እምነት ሂደው የነበረ ነገር ግን መጽሐፍም ጽፈው የነበረ ነገር ግን ተጸጽተው ተመልሰው በዛ የግንቦቱ ቅዱስ ሲኖዶስ ያመክሮ ጊዜ ይሰጣቸው ተብሎ ያመክሮ ጊዜ ተሰጥቷቸው ብፁዓን አባቶች መክረዋቸው እሳቸውም በሚገርምና በሚደንቅ ሁኔታ ራሳቸውን አጋልጠው ስህተታቸውን ሁሉ አርመው ተመልሰዋል። እሳቸውም ቅዱስ ሲኖዶስ በሙሉ ድምፅ ተቀብሏቸው ወደ መደበኛ ስራ እንዲመደቡ፣ በጠቅላይ ቤተ ክህነት ወደ ስራ እንዲመደቡ ተፈቅዷል። ይሄ ትልቅ ትልቅ የቤተ ክርስቲያን ምሕረት የማድረግና ቤተ ክርስቲያን እንደነዚህ አይነት ሰዎችን ተጸጽተው ከመጡ ወደፊትም ቢሆን የዚህ አይነት ስራ እንደሚሰራ በዚህ አጋጣሚ መግለጽ እንወዳለን። ከዚያ በተረፈ የአዲስ የሚቋቋሙ ኮሌጆችና መንፈሳዊ ትምህርት ቤቶች እንዴት ነው መሄድ ያለባቸው? ብዙ ተነስቶ የነበረ አዲስ የሚቋቋሙ ኮሌጆች ያቀረባሉ ደረጃ በደረጃ። ለአሁኑ ሙሉ በሙሉ ያሟላው የባህር ዳር ጽርሐ ጽዮን ኮሌጅ የሚል ነው። እሱ ያው በጣም requirement ኡን ወይም ደግሞ መመዘኛውን በጣም አሟልቶ ስለነበረ እሱ እንዲያልፍ ተደርጓል። ሌሎችም አንድ ሁለት የቀረቡ አሉ። እነሱ ሰኞ ያቀረቡት document ታይቶ ሰኞ ይጸድቃሉ ብለን እናስባለን። በተረፈ ግን በጣም በብዙ ብፁዓን አባቶች ይሄ የአብነት ትምህርት ቤት የሚለው ብዙ የታለፈ የሚመስል ነገር አለውና ከፍተኛ ስራ እንዲሰራ ተብሏል። እንግዲህ ከዚህ በተጨማሪ እንግዲህ ሌላ በግንቦቱ ሲኖዶስ ተወስኖ የነበረ ቅብአ ሜሮን ማውጣት የሚል የቅብአ ሜሮን ጸሎት ነው። አሁን ሰኞ ጀምሮ ቅብአ ሜሮን ለ7 ቀን ስለሚቆይ ጧት ጧት በዚሁ ከጉባኤው ጋር አብረን እናካሄዳለን እና ይሄም አንዱ ውሳኔ ተወስኗል። እንግዲህ ቀናችን እስካሁን ድረስ በዚህ መልክ አልፏል። እግዚአብሔር እናመሰግናለን። የእግዚአብሔር ምሕረት አይለየን። በእውነት እግዚአብሔር እየጠበቀን እየተንከባከበን ጥበቡን ማስተዋሉን ትዕግስቱንም እየሰጠን እየሰራን ነው እና እንግዲህ የዛሬው በዚህ ተጠናቋል። አሁንም እንደገና ቅድም እንዳልኩት የቅዱስነታቸው የብፁዓን በተለይ ሽማግሌ አባቶች፣ እድሜያቸው የሸመገለ አባቶች ከጧት ጸሎት ተነስቶ እስካሁን ድረስ ቅስቅስ ሳይሉ አስተያየት እየሰጡ ምክር እየሰጡ ያሉ አባቶች አሉ። በእውነት እነሱንም እግዚአብሔር ያቆይልን። እኛን ደግሞ በእድሜ ከእነሱ አነስ ያልነውን ጥበቡን ማስተዋሉን እንዲሰጠን በእውነት እንመኛለን። የእናንተ የምእመናን ሁሉ ጸሎትና ምክር፣ እርዳታ ያስፈልገናል። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር አምላካችን ሀገራችን ኢትዮጵያን ይባርክ። ሁላችንም በምሕረቱ በቸርነቱ ይጎብኘን። እንግዲህ ይሄ አሁን እሁድ፣ ቅዳሜ የአገልግሎትና የመንፈሳዊ ጊዜ ስለሆነ በያላችሁበት ቤተክርስቲያን የምታገለግሉ፣ የምትገለገሉ፣ የምትማሩ፣ የምታስተምሩ ሁሉ እግዚአብሔር ከእናንተ ጋር ይሁን። ሳምንቱን የተባረከ ስላደረገልን እግዚአብሔር እናመሰግናለን። ለሚቀጥለው ሳምንት በሰላም ያድርሰን። የእግዚአብሔር ምሕረትና ጸጋ ቸርነት አይለየን። የቅዱሳን ረድኤት በረከት ከሁላችን ጋር ይሁን። አሜን።